ሰላም ውድ የአልፋ ቲዩብ ተከታታዮቻችን፣ ይህ የተለያዩ መረጃዎችን ለእናንተ የምናስተላልፍበት የአልፋ መረጃዎች ፕሮግራማችን ነው።
ሰላም የአልፋ ቲዩብ አድማጮቻችን፣ የዛሬው ለየት ያለ የማጭበርበሪያ ስልት ከወደ ፍሎሪዳ ተሰምቷል። በአሜሪካ የሳውዲ የልዑልን ቤተሰብ በመምሰል ሲያጭበረብር የኖረው ግለሰብ በቁጥጥር ስር መዋሉን ዛሬ ከወደ ፍሎሪዳ ፍርድ ቤት የተገኘው ዜና አስታውቋል። ጉዳዩ እንዲህ ነው። አንቶኒ ጂኒያክ ለዓመታት የንጉሶችን ደረጃ የሚመጥን ቅንጡ ሆቴል ውስጥ ኖሯል። በጣም ውድ በሆኑ ጌጣጌጦች ተውቧል። በግል ጀቶችና ውድ መኪናዎች ተንፈላሷል። የዲፕሎማት መንቀሳቀሻ ፍቃድም ነበረው። የሚይዘው የ business card ሱልጣን ተብሎ የተጻፈበትም ነበር። ይሁን እንጂ ራሱን ልዑል ነኝ ብሎ የሚጠራው ሐሰተኛው ግለሰብ የተጋለጠው ባሳለፍነው አርብ ነበረ። በዚህ የማጭበርበር ወንጀልም 18 ዓመታትን በእስር እንዲያሳልፍ ተወስኖበታል። ውሳኔውን ያሳለፈው የፍሎሪዳ ፍርድ ቤት ዳኛ የ48 ዓመቱ ጂኒያክ አጭበርባሪ ነው፣ ራሱን የሳውዲ ልዑል በማስመሰል ከባለ ሀብቶች 8 ሚሊዮን ዶላር ሰብስቧል ብለውታል። ላለፉት 30 ዓመታትም አንቶኒ ራሱን የሳውዲ አረቢያን ልዑል በማስመሰል በተለያዩ የዓለማችን ክፍሎች ባለሀብቶችን ሲያጭበረብርና በእነርሱ ላይ ያልተገባ ድርጊት ሲፈጽም ቆይቷል ሲሉም የአሜሪካ አቃቢ ሕግ ፋጃርዶ ኦርሻንም በመግለጫቸው አስታውቀዋል። ግለሰቡ በሐሰተኛ ማንነት ልዑል ካሊድ ቢን አልሳውዲን በመምሰል ለበርካታ ሰዎች የማይጨበጥ ተስፋ ሲለግሳቸው እንደነበረም ተገልጿል። ለቤተሰቦቻቸው፣ ለስራቸው አሊያም ለወደፊቱ ሕይወታቸው ያለሙ የዋህ ግለሰቦችን በተስፋ ሸጧቸዋል። በዚህ ምክንያት በርካታ ባለሀብቶች ከ8 ሚሊዮን ዶላር በላይ ገንዘብ አጥተዋል ሲሉ ኦርሻን አክለው ገልጸዋል። ለመሆኑ አንቶኒ ጂኒያክ ማን ነው? አጭበርባሪው ጂኒያክ የተወለደው ኮሎምቢያ ሲሆን የ7 ዓመት ሕፃን ሳለ በጉዲፈቻ ወደ አሜሪካ ግዛት ሚቺጋን ተወስዷል። የ17 ዓመት ታዳጊ ሲሆን ድርጅቶቹን፣ የሱቅ ሰራተኞችንና ባለሀብቶችን ለማጭበርበር የሳውዲ ልዑል ገጽታን ለመላበስ ጥረት እያደርግም ነበር። ተሳክቶላታልም። የፍርድ ቤቱ ማስረጃዎች እንደሚያትቱት ከሆነ ባለፉት 10 ዓመታት ውስጥ 11 ጊዜ ታስሮ የነበረ ሲሆን የታሰረውም ከልዑሉ ጋር በተያያዘ ጉዳይም እንደነበር ተገልጿል። ከ4 ዓመታት በፊት ጀምሮ ካሊድ ቢን አልሳውዲ የሚለውን ስም ይጠቀምበት እንደነበረም የአሜሪካ ጠቅላይ አቃቢ ሕግ ቢሮ ለፍሎሪዳ ግዛት አስታውቋል። የማጭበርበር ድርጊቱን ይረዳው ዘንድም ግለሰቡ ሐሰተኛ የሆኑ የዲፕሎማት ፍቃድና መረጃዎችን ለጠባቂዎቹ ይገዛ ነበር። ይህም ብቻ ሳይሆን የሳውዲን ባህላዊ አልባሳት ይለብሳል። በጣም እጅግ ውድ የሆኑ ቀለበቶችንና ሰዓቶችንም ያደርግ ነበር። በጣም ውድ የሆኑ የጥበብ ስራዎችንም ይሰበስብ ነበር። በአብዛኛው ከባለሀብቶች ጋር ሲገናኝም ራሱን እንደ ልዑል አስመስሎ የሚቀርብ ሲሆን እንደ ንጉሳውያን ቤተሰቦች ስጦታ መስጠትንም ያዘወትር ነበር። መርማሪዎች እንደሚሉት ግለሰቡ በዓለም ላይ በተጨባጭ በሌሉ ቦታዎች ላይ መዋለ ንዋያቸውን እንዲያፈሱ ሲያግባባቸውም ቆይቷል። ይሁን እንጂ የማጭበርበር ድርጊቱ ባለፉት 2 ዓመታት ገደማ በሚያሚ ቅንጡ ሆቴል ለመገንባት ያደረገው ጥረት ከሽፎበታል። ይህ የሆነው በድርድር ላይ ሳሉ የሆቴሉ ባለቤት ግለሰቡን በመጠራጠሩ ሲሆን የአሳማ ስጋ ለመመገብ ፈቃደኛ በመሆኑም ጥርጣሬውን ከፍ እንዲል አድርጎታል። ምክንያቱም ሙስሊም ልዑል የአሳማ ስጋን አይበላም ሲል ለሚያሚ ሄራልድ ተናግሯል። ከዚያ በኋላ በእርሱ ላይ ምርመራ የሚያካሂድ የምርመራ ቡድን ቀጠሩ። ይህም ወደ ፌዴራል የምርመራ ቡድን አመራ። በመሆኑም በዚህ ዓመት መጀመሪያ ላይ ጂኒያክ ገንዘብ በማጭበርበሩ፣ ሐሰተኛ ማንነት በመጠቀሙ፣ ዲፕሎማቶችን በማታለሉ ጥፋተኛ መባሉን የፍርድ ቤት ማስረጃዎች አመላከቱ። እናም ባለፈው አርብ ለፍርድ ቀረበ።
አልፋ ቲዩብም የዛሬውን ይዘነው የነበረው መረጃ ይህን ይመስል ነበር። በተመሳሳይ በሌላ መረጃዎች እስከምንገናኝ መልካሙን ሁሉ እንመኝላችኋለን።